ሰላም ጤና ይስጥልኝ። ስቱኤል በቀለ ከዲዛይን ኢትዮ website። የዛሬው ክፍል አንድ በ environmental design ላይ ከባቢን እንገነባለን በ 3D። ይህ የምንገነባው 3D የአዲስ አበባን street ላይ የሚያተኩር ይሆናል። እንደምታዩት አንበሳው አለ። በብሔራዊ ቲያትር መስመር ላይ ያለው ቸርቸር ጎዳና ትንሽ ከፍ ብሎ እንደሆነ አውቃለሁ። ይህንን ጎዳና በተመለከተ ነው። ከብሔራዊ ቲያትር ጀምሮ ያለውን የሚያሳይ scene ነው የሚሆነው ማለት ነው። ይሄ science fiction city ነው። Just በ idea ደረጃ ነው። እንደምታዩት የአንበሳውንና የ Commercial Bank ን ሞዴል አድርጌዋለሁ so that ይሄ የአዲስ አበባ street መሆኑን feature ለማድረግ ነው ማለት ነው። በዚህኛው በኩል ስንዞር ብሔራዊ ቲያትር አለ። እንግዲህ እነዚህ በሙሉ texture ያልሆኑ scene ኦች ናቸው። በ gray scale የምናይበት ምክንያት ለዛ ነው። Texture ማለት ምንድን ነው? ከእንደዚህ ከ gray scale ነት ወጥቶ realistic የሚመስል አይነት feature ይዟል ማለት ነው። ባንኩም texture የሆነ ነው። ከዛ በተረፈ ያሉት ህንፃዎች በዚህ በ Autodesk Maya software በ Boolean operation በሚባል አይነት የ modeling technique የተሰሩ ናቸው። Boolean የ modeling technique አንደኛው method ነው። ይህንን ይመስላል። ይሄ የ Boolean operation ነው። የተለያዩ shape ኦችን፣ የተለያዩ object ኦችን አንድ ላይ በማጣበቅ፣ በማለያየት ወይ ደግሞ አንደኛውን ከአንደኛው ላይ subtract በማድረግ የሚሰራ አይነት ስራ ነው። የዚህ አይነት የ modeling አሰራር አብዛኛውን ጊዜ ለ realistic ለሆነ view፣ ለ realistic ለሆነ የ 3D modeling environment የምንጠቀምበት አይደለም። ለ pre visualization የሚሆን ከሆነ ብቻ ነው። ያንን በዝርዝር እንግዲህ በሚቀጥሉት ክፍሎች ላይ progress በምናደርግበት ጊዜ በዝርዝር እናወራዋለን። ባንኩ እንዲሁም የአንበሳው ቅርጽ የተሰሩት በ polygonal modeling ነው። Polygonal modeling ደግሞ ከአሁን በፊት አንድ የሆነች ገጸ ባህሪን መስራት እንደጀመርነው በጥንቃቄ እያንዳንዷን ክፍል፣ እያንዳንዷን part ለይተን የምንሰራበት ክፍል ነው ማለት ነው። ለምሳሌ ይህንን የባንኩን part ብንመለከት እያንዳንዱ የዚህ የ Commercial Bank ክፍል ተሰርቷል። ከጽሁፎቹ ጀምሮ ያሉትን የግንባታ ስራዎች ሙሉ በሙሉ የሚያሳይ ሞዴል ተደርጓል ማለት ነው። የዚህ አይነት የ modeling አሰራር ትንሽ time consuming ነው፣ ጊዜ ይፈጃል። የ Boolean አሰራር ግን እንደነዚህን ህንፃ የገነባሁበት አይነት አሰራር ብዙ ጊዜ የሚፈጅ አይደለም። በጣም በቀላሉ achieve የምናደርገው ነው። በትንንሽ ደቂቃ ውስጥ ይህንን የመሰለ ህንፃ የሚመስል ነገር ብዙ አይነት መፍጠር እንችላለን። ያንን የሚቀጥለው ክፍል ላይ እንመለከታለን። ዛሬ እንድናይ የምፈልገው ነገር ምንድን ነው? ስለዚህ scene መነጋገር መቻል አለብን። መጀመሪያ ላይ ምንድን ነው መስራት የምንፈልገው የሚለውን ነገር በዚህ ክፍል ላይ ማውራት አለብን። ስለሱ እንቀጥላለን ማለት ነው። በዚሁ አጋጣሚ መናገር የምፈልገው ነገር አለ። ይህንን ክፍል ከመጀመሬ በፊት ከአሁን በፊት ከነበሩት tutorial ኦች ጋር በመከታተል አንድ አራት ልጆች በጣም ጥሩ progress ያሳዩና የተወሰኑ ፋይሎችን የላኩልኝ አሉ። Very impressed በስራቸው። በተለይ በተለይ ሁለት ልጆች ከአዲስ አበባ I think፣ አንድ ልጅ ደግሞ ከትግራይ፣ አንደኛውን location ኑን አላወቅኩም፣ የላኩልኝ ስራዎች አሉ። ምንም እንኳን Autodesk Maya ን የማግኘት፣ ሶፍትዌሩን የማግኘት ችግር ቢኖርባቸውም የተጠቀሟቸው ሶፍትዌሮች Blender ን ነው። Blender የነፃ ሶፍትዌር ነው። ማንም ሰው download ማድረግ ይችላል። ከአሁን በፊት በነበሩት ቪዲዮዎች ላይ፣ tutorial ኦች ላይ እንደዚህ mention ያደረግኩት ነገር አለ። Blender የነፃ ሶፍትዌር ነው። ማናችንም በነፃ anytime Blender ን ማግኘት እንችላለን። እነዚህም አራቱም ልጆች እኔ በ introduction ደረጃ እንደተጠቀምኩት የሆነ concept ስዕል ፈልገው የራሳቸውን የሆነ ሞዴል የሚመስል ገንብተው ነው። ሁለቱ screenshot ነው የላኩልኝ። ሶስተኛው ግን file attach አድርጎ ነው የላከልኝ እና እኔ በጣም በጣም impressed ሆኛለሁ በስራቸው ላይ እና በጣም በርቱ ነው ምላቸው። ወደፊት ደግሞ እንደዚህ ስንቀጥል ራሱን የቻለ constructive የሆነ critique ያለበት ቪዲዮ ለእነዚህ ልጆች ብቻቸውን እልክላቸዋለሁ። So they can continue። እንደዚህ አይነት ደረጃ ላይ መድረሳቸው ራሱ እኔ በጣም ገርሞኛል። እንግዲህ እነዚህን tutorial ኦች የምትከተሉ፣ በራሳችሁ ጊዜ ሞዴሎችን የምትሰሩ ልጆች በ website ኣችን ላይ በመሄድ እነዚህን ፋይሎች ወይም image ኦች ልትልኩልኝ ትችላላችሁ። በምችለው መጠን አንዳንድ feedback ኦችን እሰጣችኋለሁ ማለት ነው። ወደ ዛሬው ቪዲዮ ልግባ። ምንድን ነው የምንመለከተው የሚለውን እንመልከት። እንግዲህ ይሄ ዛሬ የምንገነባው 3D environment የአዲስ አበባ የ science fiction ከተማ ነው ብለን በምናባችን በሀሳባችን መውሰድ እንችላለን። ያ ብቻ ሳይሆን 3D ውን ከገነባን በኋላ አንዳንድ በአየር ላይ የሚሄዱ flying object ኦችም እናደርጋለን ማለት ነው። ስለ scene ኑ በዝርዝር ገልጽላችኋለሁ። በተለይ እዚህ ጋር ስለሰራሁት ህንፃ፣ substation የሚመስል ከባንኩ ጀርባ ስላለው ህንፃ ምንነት ስለሱ ነግራችኋለሁ። ማለት charging station ነው። በአየር ላይ fly የሚያደርጉ መኪናዎች charge የሚደረጉበት ቦታ ነው። So ብዙ ነገሮችን እናመጣለን ወደፊት። ግን አሁን ስለ scene ኡ እንነጋገር። ሞዴል ማድረግ ከመጀመራችን በፊት መነጋገር ያለብን ነገር አለ። እነዚህ ነገሮች በጣም አስፈላጊ ናቸው። በተለይ በ cinematography ሕግ መሰረት መከተል ያለብን ነገሮች አሉ። እንግዲህ እንዳልኩት የምንገነባው science fiction city ነው። Research ማድረግ አለብን። መጀመሪያ የሆነ ነገር መቼም inspired ያደረገን ነገር አለ። ያንን inspiration በመከተል የተለያዩ image ኦችን ከተለያዩ ቦታዎች ላይ research አድርገን ያንን image አንድ ቦታ ላይ የሆነ የምናስቀምጥበት ቦታ ያስፈልጋል ማለት ነው። ወደ ኋላ ወደፊት እየተመለስን ያንን reference የምናይበት። እኔ የምጠቀመው ይሄ PureRef የሚባል ሶፍትዌር ነው። በጣም simple software ነው። በነፃ ማግኘት ትችላላችሁ። PureRef እንደምታዩት ከታች click ሳደርግ PureRef የሚል reference እዚህ ታች ላይ ይጽፍልኛል። ይህ የተለያዩ አይነት image ኦችን አንድ ላይ አምጥተን እንደዚህ እዚህ እንድናጣብቅ ይረዳናል ማለት ነው። ይሄ በ professional በሆኑ designer ኦች፣ 3D modeler ኦች፣ concept artist፣ you name it፣ በጣም ብዙ በኢንዱስትሪ ውስጥ ያሉ አርቲስቶች፣ ዲዛይነሮች የሚጠቀሙበት ሶፍትዌር ነው። ጥሩነቱ በነፃ ነው። በነፃ ማግኘት ትችላላችሁ። PureRef ይባላል። ምንም አይነት image ን JPEG ሊሆን ይችላል ወይ PNG image አምጥታችሁ እዚህ ውስጥ ስትወረውሩት እንደዚህ አይነት reference ይሰጣችኋል። Image ኡን መክፈት አይጠበቅባችሁም። Simply መጥቶ ኢሜጁ እንደዚህ ይሆናል ማለት ነው። እንደዚህ ማድረጉ እንግዲህ በጣም ብዙ ጥቅም አለው። አንደኛ እኛ ማድረግ የምንፈልገው ምንድን ነው? Reference build ማድረግ እንፈልጋለን። መስራት የምንፈልገውን ነገር visually እንድናይና ከዛ ሀሳብ በመነሳት ደግሞ የራሳችንን ነገር build ለማድረግ ስለምንፈልግ we need some kind of visual representation ያስፈልገናል። ስዕልን maximize ማድረግ ከፈለግን keyboard መጠቀም አለብን። እንደዚህ ነው የምናደርገው። ይሄ picture frame በተደረገበት quality መጠን maximize ማድረግ እንችላለን። የምንፈልገውን detail በጣም አቅርበን ማየት እንችላለን ማለት ነው። እነዚህ image ኦች ከ Adobe stock ፎቶዎች ላይ ነው እነዚህ ነገሮች ያገኘሁት። Selection አደራረጌ እንዴት ነው ህንፃዬን የምገነባው የሚለው imagine እንዳደርግ ይረዳኛል። ምን አይነት lighting ነው የምጠቀመው፣ color mood ኡ ምንድን ነው የሚሉትን ነገሮችም reference ሊሰጠኝ ይችላል። እዚህ ጋር አሁን ይህንን ለምሳሌ zoom አድርጌ ብመለከት እንደምታዩት እንግዲህ ይሄ የ Adobe stock photo watermarking አለው። እኛ ለ reference ብቻ ነው የምንጠቀምበት፣ እንደዚሁ ለመማር ነው እንጂ ለምንም አይነት ለ reproduction አንጠቀመውም፣ ለሌላ ለመሸጥ ለመለወጥ አይደለም። ስለዚህ it's okay፣ copyright ኡ የ Adobe ቢሆንም ይህንን የፈጠረው አርቲስት perspective ን ሲጠቀም እንግዲህ rule of third የሚባል የሆነ የ perspective ህግ አለ። ያ በ visual art ውስጥም አለ፣ እንደዚሁም በየትኛውም አይነት የዲዛይን ስራዎች ውስጥ አለ። በተለይ visually represent የምናደርገውን image ስንሰራ የተመልካቹን የአይን እይታ guide የምናደርግበት መንገድ አለ። It's just central focal point ብቻ በመሀል ላይ almost መሀል ላይ አድርጎ ነው የተጠቀመው። ትንሽ ከ rule of third የወጣ ነው። ቢሆንም perfectly execute አድርጎታል። ምንድን ነው የ color mood ኡን ብንመለከት cold የሆነ vibe አለው። Blue color የቀዝቃዛ አይነት ስሜትን ይሰጣል። የእሱ አይነት vibe ያለውን ከዛ pull አድርጎን አምጥቶን እንደዚህ አይነት warm color ውስጥ ጥሩ contrast ሰርቷል ማለት ነው። ሌላ እዚህ ጋር ብንመለከት እኔ በተለይ ይህንን የወደድኩበት አንድ ምክንያት አለ። ምንድን ነው? የተለያዩ አይነት lighting ኦችን balance አድርጎ ከታች ያሉት light ኦች በጠቅላላ warm ናቸው። ከላይ ደግሞ ቀዝቀዝ ያለው ይሄ cool color dominate ያደርገዋል። ግን እነሱንም በ pink እና በ orangish አይነት color እንትን አድርጎታል፣ አድምቆታል። እና በተለይ futuristic የመምሰሉ ነገር ደግሞ እዚህኛው image ላይ በጣም ያተኩራል። እንግዲህ በዚህ ቦታ ላይ እኔ በምሰራበት ይህንን ለመስራት በማስብበት ሰዓት ላይ concept art አልሰራሁም። Simply እነዚህን reference ኦች ተጠቅሜ የራሴን የሆነ imagination ተጠቅሜ ነው የምሰራው። ምናልባት ከልምድ ሊሆን ይችላል፣ ግን concept art በጣም important ነገር ነው። እኛ 3D ስንሰራ እንግዲህ ይህንን environment ስንገነባ እንደዚሁ ዝም ብዬ በአእምሮ ውስጥ የሳልኩት የሆነ ነገር ከሌለ ላልጨርሰውም እችላለሁ። ምክንያቱም ሀሳብ በሀሳብ ላይ እየተወለደ እየተጨመረ እያደገ ስለሚሄድ ይሄንን ነው መከተል ያለብኝ የምለው ነገር የለም ማለት ነው። ስለዚህ በጣም አስፈላጊ ነው። Concept art ያስፈልገናል ወይ እንደዚህ አይነት reference ኦች ያስፈልጉናል ማለት ነው። ከዛ በኋላ ወደሚቀጥለው ክፍል እንገባለን ማለት ነው። Scene setup እንገባለን። እንግዲህ scene setup በዛሬ ክፍል ላይ ማየት ባንችልም በሚቀጥለው ጊዜ ላይ blocking እንጀምራለን። Blocking ምንድን ነው? እያንዳንዱን shape እና ቅርጽ ሞዴል ማድረጋችንን ከመጀመራችን በፊት ምን ሊመስል ይችላል የሚለውን ነገር እንደዚሁ በሀሳብ ደረጃ የኔን ሀሳብ ብነግራችሁ እንግዲህ በቀጥታ ከ mood board እና ከ reference ተነስቼ ነው የምሰራው ብያችኋለሁ። እንግዲህ አንዳንድ ነገሮችን ደጋግሜ የምናገርበት ምክንያት አለኝ። So it's record እናደርገዋለን ማለት ነው። እኔ ለምሳሌ የመጀመሪያ shot ኤ የመጀመሪያው ካሜራዬ በዚህ ላይ የሚያተኩር ከሆነ ምንድን ነው ማድረግ ያለብኝ?
በዚህ በኩል ያሉትን ህንፃዎች ሰራለሁ፣ በዚህ በኩል ያሉትን ህንፃዎች ሰራለሁ ማለት ነው። ከዛ በኋላ ቅድም ጀምሬ ያልነገርኳችሁ ነገር አለ። Rule of third የሚባል ነገር አለ። እሱ ላይ ተመልሼ እመጣለሁ። እሱን እንግዲህ ይህንን scene setup ስናደርግ ነው rule of third የሚመጣው። ያ ምንድን ነው? የተመልካቻችንን ይህንን scene የሚመለከተው ሰው በስዕልም ደረጃ ይመልከተው፣ በቪዲዮም ደረጃ ይመልከተው፣ አይኑን guide የምናደርግበት መንገድ ያስፈልገናል ማለት ነው። አይኑን guide ስናደርግ ምንድን ነው? እኛ እንዲመለከት የምንፈልገው ቦታ ላይ ነው ይዘነው የምንሄደው። ስለሱ ነው የምንናገረው። That's rule of third። ሌላ የተለየ እንትን ነገር የለውም፣ ምስጢራዊ ነገር የለውም። ይሄንን ስዕል ሶስት ቦታ መሰንጠቅ ነው። ሶስት ቦታ ስንሰነጥቀው አንድ ክፍል፣ ሁለት ክፍል፣ ሶስት ክፍል ይኖረዋል ማለት ነው። ክፍል አንድ ላይ እና በክፍል ሁለት ላይ ዋናው objective ማሳየት የምንፈልገው objective ያለበትን image ኣችን እዛ ቦታ ላይም ነው መሆን ያለበት። So ይሄ ምንም አይነት continuation ም ቢኖረውም perspective የሚያልቅበት መጨረሻ እዚህ ቦታ ላይም ቢሆን፣ በሶስተኛው ክፍል ላይ ልበላችሁ፣ ቢያልቅ እንኳን ተመልካቹ ሳይወድ በግድ የአይኑ attraction የሚሆነው እዚህ ቦታ ላይ ነው ማለት ነው። በ image ደረጃ ስንመለከተው ይህንን ስዕል circle ኦች ያሉበት ቦታ አለ። ይሄ ክፍል አንድ ነው። ይሄ ክፍል ሁለት ነው። ይሄ ክፍል ሶስት ነው። ሶስት ቦታ ተከፍሏል። ክፍል አንድ እና ክፍል ሁለት ላይ ተመልካቾቻችን እንዲያዩት የምንፈልገው section በእነዚህ ሁለቱ መሀሎች ላይ ነው ያለው። እንግዲህ ይሄ perspective የሚያልቅበት መንገድ የሚያልቀው እዚህ ቦታ ላይ ሊሆን ይችላል። ሶስተኛው ክፍልና ሁለተኛው ክፍል ላይ ሊሆን ይችላል። እንግዲህ በሚቀጥለው ክፍል ላይ የተለያዩ የ visual art ስራዎችን አምጥተን እንመለከታለን። እንግዲህ ከ Renaissance art ጀምሮ እንመለከታለን። ስለ scene setup እና blocking ተነጋግረናል። ስለ scene scale ስናወራ የምንገነባው ከተማ እንግዲህ science fiction ነው። So ምናልባት ትንሽ ከ realistic የሆነው scale value ውጭ ሊሆን ይችላል የምናስበው። Commercial Bank ራሱ በጣም huge ነው፣ gigantic ህንፃ ነው። ግን የእሱን ህንፃ ምን ያክል እንደሚበልጥ ማየት ትችላላችሁ። እንደዚህ አይነት power grid የመሰለ ነገር እዚህ ላይ በኋላ አምጥቼ ሶስት አራት power grid ኦች ይቀጠሉበታል እዚህ ህንፃ ላይ። ያንን በማደርግበት ጊዜ ትንሽ የ scaling proportion ኑ ትንሽ በጣም ትልቅ ሊሆን ይችላል። ያ ሆን ተብሎ የሚደረግ ነው። As long as scene ኣችንን completely off የማያደርግብን ካልሆነ እንደዚህ እያለን እንቀጥላለን ማለት ነው። ከዚህ በኋላ የምንሰራቸው ህንፃዎች ግን ከነዚህ ጋር እኩል ቁመታቸው የሚመጣጠን ወይ ደግሞ በትንሹ የሚያንስ ነው መሆን ያለበት እንጂ በጣም እያነሰ እያነሰ ከሄደ ደግሞ ሌላ የሚፈጥረው ችግር አለ። በጣም እየተለቀም ከሄደ ደግሞ እንደዛው perspective ኣችን ላይ መጨረሻ ላይ የሚፈጥርብን ችግር አለ እና ያለንን scale እየተጠቀምን እንሄዳለን። ራሱ እንደዚህ ዝቅ እያለ የሚሄድበት አይነት መንገድ ይፈጥራል ማለት ነው። So reference ኣችንን ብንመለከት አብዛኛዎቹ የምንመለከታቸው scene ኦች የሚሰሩት በእንደዚህ አይነት value ነው። ይህን እንመልከት። ከዚህ የማናያቸው top ኦች አሉ የህንፃዎቹ። እንደዚህ እያነሰ ወደ የምንፈልገው ቦታ guide ያደርገናል ማለት ነው። እዚህ scene ላይ በጣም ብዙ ኬብል አለ። እኛ እንደዚህ አይነት ነገር አንጠቀምም። እንግዲህ if it's futuristic city ከሆነ less cable ነው መሆን አለበት ብለን እናስብና እሱን እንወስዳለን ማለት ነው። በዚህ ፋንታ እኛ fly የሚያደርጉ መኪናዎች ይኖሩናል በአየር ላይ። ለምሳሌ ለዛ ሊሆን የሚችል ብዬ የወሰድኩት ነገር አለ። ይሄ በጣም አሪፍ ሀሳብ ነው። የቆንጆ concept ነው። እንደምትመለከቱት it's like የሆነ public transport ነገር ነው። ባቡር ነገር ሀዲድ ላይ ነው የሚሄደው። በጣም ጥሩ sci-fi ን የምንገልጽበት አይነት መንገድ ነው። እንደዚህ አይነት image I think የሆነ future ላይ የምንጠቀመው ነገር ሊኖር ይችላል። Bridge ሊኖር ይችላል። Bridge እንግዲህ በአየር ላይ float የሚያደርግ አይደለም። የሆነ ነገር base ያስፈልገዋል። ግን እንደዚህ አይነት ነገር futuristic የሆነ ነገር ያስፈልገናል። ያንን ስንሰራ ደግሞ ምንድን ነው ሊሆን የሚችለው? Modern train ያስፈልጋል ማለት ነው። እንደዚህ አይነት supersonic የሆኑ train ኦች የት ነው build የምናደርገው የሚለውን ነገር ስንመለከት it could be anywhere። ለምሳሌ እዚህ ጋር ሊሆን ይችላል። ይሄ መንገድ ነው ብለን ያሰብነው አለ እዚህ ቦታ ላይ። ሁለተኛ መንገድ duplicate አድርገን እዚህ ላይ supersonic train build ልናደርግ እንችላለን። Normal ላዳ እና ታክሲ እንግዲህ እዚህ ቦታ ላይ ይሄዳሉ፣ ላዳ የሚኖር ከሆነ በዛን ጊዜ ማለት ነው። ግን futuristic city ስለምናደርገውም በዚህ ሰዓት ላይ ያሉትን vehicle ኦች አናስገባም። So እነዚህ image ኦችን ወደዚህ ያመጣሁበትም ዋና ምክንያት እሱ ነው። Flying car ስንሰራም ለሀሳብ በማለት ነው የሰራነው። ይሄንን የራሳችንን የሆነ flying car እንሰራለን ማለት ነው። በ 3D object እናደርጋለን። Render እና texture ሲደረግ exactly እንደዚህ አይነት image ን ይመጣልናል። የ train ኦችን ግን በጣም ወድጃቸዋለሁ። Shape ኣቸው በጣም በጣም ቆንጆ ነው። በተለይ ከምንሰራው shape ጋር contrast ያደርግልናል።
እንደምትመለከቱት ከሆነ የ shape contrast በጣም አስፈላጊ ነው። አንደኛው principle ነው። እንደገና ይሄ በ cinematography ያለ principle ነው። የተለያዩ አይነት shape ኦችን አንድ ላይ በምንሰራበት ጊዜ እርስ በርሱ complement የሚደራረግ shape መሆን አለበት። So እነሱ ነገሮች ሀሳብ በማድረግ ነው የምንሰራው ማለት ነው። So እነዚህን የተለያዩ አይነት shape ኦችን merge አድርገን ስንሰራ በጣም በጥንቃቄ ነው መሆን ያለበት። እንዴት ነው አንዱ አንዱን off የሚያደርገው ከሆነ ትንሽ መጠንቀቅ አለብን ማለት ነው። ይሄ በጣም ጥሩ ምሳሌ ነው። ይህም ከዛው ከ Adobe Stock Image ላይ ያገኘሁት ነው። እንደምትመለከቱት በ circular እና softer የሆነ አይነት edge የተሰሩ shape ኦች ናቸው። እነዚህን እንደ dome የመሰለ ህንፃ ውስጥ ነው ራሱ እነዚህ cubicle የመሰሉ ቤቶች ህንፃዎች ያሉት ማለት ነው። እና አብዛኛዎቹ ከነዚህ ከተንጠለጠሉት shape ኦች በስተቀር ወይ ከ bridge ኡ በ smoother በሆነ shape የተሰራ ነው። Half circular ወይ ደግሞ fully circular። ከዚህ ወጥተን ደግሞ ወደዛኛው ያለውን ዓለም ስንመለከት ደግሞ ከዚህ በተቃራኒ ከ bridge ኡ ጀምሮ ያለው እዚህ ጋር ያለው የከተማ vertical በሆነ rigid ቀጥ ባለ shape የተሰራ ህንፃ ነው እና ይህንን contrast ማየት እንችላለን። ይሄ በጣም interesting ነው። ከዛ በተረፈ ማለት የምፈልገው ምንድን ነው እንግዲህ ይህንን reference image ተከትዬ exactly እንደዚህ አይነት መስራት አልፈልግም። ምክንያቱም it's not original የሆነ እኔን ራሴን መሆን ያለብኝ original scene ነው መፍጠር ያለብኝ። ይህንን reference የተጠቀምኩበት ወይ ከተለያዩ ቦታዎች ላይ አምጥቼ combine አድርጌ ለዚህ የተጠቀምኩበትን ምክንያት ተናግሬያለሁ። አይምሯችንን ማፍታታት መቻል አለብን። ምንድን ነው ስለ ሁሉም ነገር ማወቅ አንችልም። ስለዚህ የሆነን ነገር ስንሰራ inspiration እንፈልጋለን። ሌሎች ካሁን በፊት ከኛ በፊት የነበሩ አርቲስቶች የሰሩት ምርጥ ነገር ምንድን ነው የሚለውን ነገር አይተን ስንሰራ ነው እኛም ምርጥ መሆን የምንችለው። So ለዛ ነው እነዚህን ሀሳቦች አምጥቼ የማፍታታው ማለት ነው። በሚቀጥለው ክፍል ላይ modeling እንጀምራለን። የሚቀጥለውን ክፍል እስከምንሰራ ድረስ I look forward to it። ለዛሬው ይህን ይመስላል።